ወረደ እንዴ?
ማ እኔ?
አላህ እሺ፣ ማሙሼ እንደዚህ አይነት ፍቺ የለም። ለምን መሰለ? አሁን በመጀመሪያ ቃል ነበረ ነው የሚሉት አይደል? እሺ፣ አሁን ይሄ በመጀመሪያ የነበረው ቃል እንዴት አምላክ እንደሆነ ያስረዱን እስኪ። ለምሳሌ እንግሊዘኛው አንተ እንዳልከው ትክክል ነህ። "In the beginning was the Word" አለ። ምን ማለት ነው?
Word ማለት ምን ማለት ነው? እሺ።
Word ቃል ነው።
እሺ።
ከዛ በኋላ ይኸው ይሄ ቃል ማን ጋ ነበር? "In the beginning was the Word" ካለ በኋላ "and the Word was with God"፣ ይሄ ቃል ከአምላክ ጋር ነበር አለ። "And the Word was God"፣ ይሄ ቃልም አምላክ ነበር። "The same was in the beginning with God"፣ አምላክ እንደነበረው ሁሉ ቃልም ነበር ነው። ከዛ ምን አለ? "All things were made by him and without him was not anything made that was made" አለ። ከሱ ውጭ የተፈጠረ ምንም ነገር የለም ነው። አሁን እንግሊዘኛው ግልጽ ነው። ቃል በመጀመሪያ ከአምላክ ጋር ነበር።
ከሱ ውጭ የፈጠረ ምንም የለም የሚለው ቃልን ነው።
አዎ፣ ያለ ቃሉ ለምን ይሄ ኩን ፈየኩን የሚለው ማለት ነው።
ስለዚህ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ እንደሚለው ማለት ነው።
ሆነ ጎበዝ። ግን አሁን እግዚአብሔርም ብርሃን ይሁን ሲል ከእግዚአብሔር አፍ የሚወጣ ቃል አለ አይደል? ይሄ ቃል አምላክ ከሆነ ያ ዮሐንስ 1:1 ላይ መጀመሪያ የነበረው ቃል አምላክ እግዚአብሔር ነበር፣ ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር በተባለው መሰረት ይሄ ቃሉ አይደል ኢየሱስ የሆነው አይደለ? ስለዚህ ኢየሱስ አምላክ ሆነ ማለት ነው። ኢየሱስ አምላክ ነው። ለምን? መጀመሪያ ቃል ስለነበረ፣ ቃል ደግሞ አምላክ ስለነበረ፣ ቃልም ከአምላክ ጋር ስለነበረ የሚለውን ፎርሙላ እንያዝና እግዚአብሔር ብርሃን ይሁን አለ ሲል ብርሃን ሲሆን ቃል ነው አይደል? የእግዚአብሔር ቃል ነው አይደል የሚወጣው?
አዎ፣ ግን ይሄ ቃሉ የሚያስሆን ነው እንጂ የሚሆን ነው።
ስለዚህ አሁን እኮ ልመጣልህ እኮ ነው። ስለዚህ አሁን ብርሃን አምላክ ነው ማለት ነው።
እውነትህን ነው፣ ወላሂ እውነትህን ነው። እንደነሱ ሀሳብ ከሆነ።
አዎ፣ ብርሃን ይሁን አለ፣ ብርሃኑም መልካም እንደሆነ አየ ይላል አይደል? ብርሃን ይሁን ሲል ቃል ነው።
ቃሉ ራሱ ብርሃን ከሆነ ብርሃኑ አምላክ ነው ማለት ነው።
አዎ።
ስለዚህ እንደዛ ከሆነ ደግሞ አምላክ በቃሉ አማካኝነት ብዙ የፈጠራቸው ነገሮች ስላሉ አምላኮች ሊበዙ ነው ማለት ነው።
አዎ፣ ግን እንደዛ አይደለም። ጥቅሱን ልብ ብለን በንጹህ አእምሮ ካየነው በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ ነው አይደል የሚለው ዮሐንስ 1:1 ላይ?
አዎ።
ስለዚህ ይሄ ጥቅስ ኢየሱስ ክርስቶስ ሰው ሆኖ ወደ ምድር ከመምጣቱ በፊት ስላሳለፈው ወይም ደግሞ ስለነበረው ሁኔታ መረጃ ነው የሚሰጠው። እንዴት ካልከኝ፣ እሺ፣ አዎ፣ ሌላ የሚያስረዳን ሰው።
በጣም ግራ ነው የሚገባኝ ወላሂ። ቃልም እግዚአብሔር
Hello፣ አሰላሙ አለይኩም።
ሆነ።
ወአለይኩም ሰላም።
አማን ናቸው ፋይሰል? አማን ናቸው?
አለን አልሐምዱሊላህ።
አዎ፣ በዚህ ዙሪያ ላይ ያው ባለፈውም አንድ ጊዜ አውርተን ነበር እና አሁን አንድ የተለየ ሀሳብ እኔ ያለኝ መሰለህ ማለት ነው። በመጀመሪያ ቃል ነበር የተባለ ያው በመጀመሪያ የተላከው ወደ አይሁዶች ያው ኢየሱስ በሚለው አካሄድ ነው አሁን እኔ እያሰብኩት ያለሁት። ምክንያቱም ቃል ያለው መጀመሪያ ቃል ነበር ሲል ኢየሱስ ነበር፣ ቃልም ከእግዚአብሔር ጋር ነበር ያለው ደግሞ ኢየሱስ ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር ያለው ቃልም ማለት የአምላክ ሰው ይሄ ብለን ነው መተርጎም ያለብን ብዬ አስባለሁ። ምክንያቱም ሆቲዮስና ቶንኪዮስ ብሎ ተርጉሞታል። ሆቲዮስ ያለው ቃልም ከእግዚአብሔር ጋር የሚለው ያው ቃል ማለት ኢየሱስ ከእግዚአብሔር ጋር ነው። ይሄ እግዚአብሔር የሚለው ቃል በእርግጥ እዚህ ኢትዮጵያ ነው ቃሉን የምንጠቀመው word ኡ ማለት ነው። ግን ትርጓሜው ግን ያው God በሚለው አምላክ ማለት ነው። እንደገና ሶስተኛው ስንኝ ቃልም እግዚአብሔር ነበር ማለት የአምላክ ሰው ነው የሚለው፣ ይሄ እግዚአብሔር የሚለው ማለት ቃልም እግዚአብሔር ነበር የሚለው ቃልም የአምላክ ሰው ነው ወይም የአላህ መልእክተኛ ለማለት ነው ብዬ ነው የማስበው። የዚህን አተረጓጉም የተረዳሁት ማለት ነው። ሰምተኝ።
ልክ ነህ። የአምላክ ሰው በሚለው ሳይሆን ዮሐንስ ሁለቱም ላይ ዮሐንስ 1:1 እና ዮሐንስ 1:14 እስከ 17 ካነበብከው ግሪክኛው ላይ ሆሎጎስ ብሎ ነው የገባው።
የአምላክ ሰው።
ይሄ ደግሞ 14 ላይ የማዕረግ ስም ሆኖ ነው የሚመጣው። የማዕረግ ስም ሆኖ መጣ ማለት ቃል የሚለው ማዕረግ ወይም ደግሞ ለኢየሱስ የተሰጠው ስያሜ ኢየሱስ በማዕረግ ከመጣ የአምላክን ትእዛዝ ወይም መመሪያ ለሌሎች ምንድን ነው በማስተላለፍ ረገድ የሚጫወተውን ሚና ነው የሚገልጸው ወይም የተሰጠውን የስልጣን ደረጃ ነው። ስለዚህ ኢየሱስ ቃል ሆኖ ሲመጣ ኢየሱስ የሚናገረው ንግግር ሁሉ የአምላክ ቃል ተደርጎ እንዲወሰድ ነው።
ይህን ሀሳብ እኮ እኔ ጋር ልክ ነህ እኮ፣ እኔም እኮ እንደዚህ ነው የማስበው። ምክንያቱም ቃልም ስጋ ሆነ ሲል ኢየሱስም ስጋ ሆነ በምን? በቃል በእግዚአብሔር የሁኑ ቃሉ ማለት ነው። ያው ምክንያቱም ነገሮችን ሲፈጥር إذا أراد الله شيئا أن يقول له كن فيكون ነውና አንድ ነገር ጌታ ባሰበና እንትን ባለ ጊዜ ሁን ይለዋል፣ ይሆናል ነው። ያ የማዕረግ ስም ቃል ተብሎ ተጠራ በሚለው አካሄድ ይስማማኛል ብዬ አስባለሁ። እኔም እንደዛ ነው እያሰብኩ ያለሁት።
አዎ። ስለዚህ አሁን
ግን እዛ ላይ አሁን እዛ አሁን መጀመሪያ ሶስቱ ስንኞችን እንሂድ። በመጀመሪያ ቃል ነበር ሲል በመጀመሪያ ወደ አይሁዶች የመጣው ቃል ወይም መልእክት ይዞ የመጣው ኢየሱስ ክርስቶስ እንበለው። ይሄ ከዛ እንበለው መጀመሪያ ቃል ነበር ያለው ማለት ነው። ከዛም ቃልም ከእግዚአብሔር ጋር ነው ሲል ቃልም ኢየሱስም ከእግዚአብሔር ጋር ነበር እንበለው ወይም ከአምላክ ጋር ነው የሚለው። ለምን God እግዚአብሔር የሚለው እንተው። ቃልም ከአምላክ ጋር ነበር፣ ቃልም የአምላክ ሰው ነበር ነው የምንለው። ምክንያቱም ይህቺ ሶስተኛው ስንኝ እግዚአብሔር የለው God በሚለው አምላክ በሚለው ነው። አምላክ ስንል ምንድን ነው? የእግዚአብሔር ቃል የሚመጣላቸው እንትኖች አማልክት ይባላሉ ስላለን አምላክ ስንል እዚህ አሁን ገዥ ለማለት ነው። የእግዚአብሔር ገዥ ወይም የእግዚአብሔርን መልእክት የሚያስተላልፍ በሚል ስያሜ ሆቲዮስ ቶንኪዮስ በሚለው ግሪኩ ማለት ነው። ይሄን ነው የሚተረጉመው። የዛኛው ላይ ቃልም እግዚአብሔር ነበር ስንል ቶንኪዮስ ነው፣ አምላክ እግዚአብሔር God ፈጣሪን ወይም አላህን ለማመልከት ነው የሚያስኬደው ብዬ ነው እያሰብክ ያለሁት። እኔ በዚህ አይነት አካሄድ ነው እኔ እየሄድኩ ያለሁት። ያው የምታስተካክልኝ ካለ አንተ ያው ትንሽ ግሪኩና እንግሊዝኛውን ስለምችል ያው እንድታብራራልን ብዬ ነው።
አይ እሺ፣ ትክክል ነው። እንደሱ ሳይሆን አሁን በመጀመሪያ የሚለው ኢየሱስ መጀመሪያ ወደ አይሁድ ወይ ወደ እስራኤል ተልኮ የመጣው ቃል የሚለውን ጭብጥ ሳይሆን የሚያስይዘው በመጀመሪያ የሚለው አገላለጽ አምላክ የፍጥረት ስራውን የጀመረበትንና ቃልን የፈጠረበትን ጊዜ ነው የሚያመለክተው።
አዎ፣ ይሄን ደግሞ እንዳለ የፈለግኩት እንደሆነ ታውቃለህ፣ እዛ አሁን በአዲስ ኪዳኑ ይኸው ተሐድሶነት ስለሆነ ነው። አሁን ዘፍጥረት ብናወራ ብሉይ ኪዳን ላይ ነው። አሁን አዲስ ኪዳን ላይ የምንረዳው ምን መሰለህ? ስለ ተሐድሶነት ነው። ያው ክርስቶስ ያው ያለፉትን ነቢያቶች ወይም ያለፉትን መጽሐፎችን ያው እያደሰና ልክ እንደኛ አሁን እየተተካ እንደሚሄደው ሁሉ ፍጥረትን ሳይሆን አሁን እየተረዳሁት ያለው ስለ እንትን ተሐድሶነት የማስተማርነት። አሁን አይሁዳኖች ልጅቱ አንተ አምላክ ነኝ ትላለህ ምናምን ብሎ እኮ ጠይቆት ነበር አንድ ወታደር አለ እንደነሱ አሳሰብ መስቀል ላይ ሆኖ እንዳለው። እና አሁን እዚህ ጋር ለመረዳት የተረዳሁት መሰለ ተሐድሶነት እንጂ ፍጥረትን አይደለም የሚያመለክተው ነው። በመጀመሪያው እግዚአብሔር ነበር ስንል ማነው ቃል ነበር ስንል መጀመሪያ ክርስቶስ ወደ አይሁድ የተላከው በሚለው ነው እየሄድኩ ያለሁት ማለት ነው።
አሁን ቃሉ ላይ ነው አይደል?
አዎ፣ ቃል የሚለው ኢየሱስ ብለን ከተካ ነው እኮ ምን
አይገባማ። ለምን መሰለህ የማይገባው? አሁን እኮ ኢየሱስ የሚባለው ሰው የሚታወቀው ከተወለደ በኋላ ነው። ለምን ካልከኝ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ ይላታል ለማርያም አይደል? መንፈስ ቅዱስ ወይ ገብርኤል። ስለዚህ ኢየሱስ የሚባለው የህይወት ታሪኩ የሚጀምረው ከዛ በኋላ ነው። ኢየሱስ ሳይወለድ በፊት ስሙ አልተጠቀሰም። ስለዚህ ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ ካለ መጀመሪያ አምላክ ቃልን የፈጠረበትን ጊዜ ነው የሚያሳየው። ከዛ በኋላ አምላክ ቃልን ተጠቅሞ ነገሮችን እንዳስገኘ የሚያስረዳ ጥቅስ ነው። ከዛ በኋላ ነው ቃልም ስጋ ሆነ ማለት ይሄ የአምላክ ቃል ስጋ ሆነ፣ ስጋን ፈጠረ ነው እንጂ መጀመሪያ ከላይ የነበረው ቃል መጥቶ በ process ውስጥ አልፎ ኢየሱስ ሆነ የሚል አስተምሮ የለውም። ድርቅ ያለ እንትን
አዎ፣ እንትን ዊብክስ ነው ምናምን አሁን እዛ እንትን ላይ ጎግል ላይ search ስታደርገው ውዝግብ ነው ይላል። በዚህ ዙሪያ ላይ ቃል በሚለው እንትኑ ላይ በብዙ አይነት ነው እየተረጎሙት ያሉት እና ብዬ ነው። አንደኛ ይሄ ፊሎ የሚለው የአይሁድ ቃል ነው ይላል። ሁለተኛ ደግሞ ክርስቶስም ወይም እግዚአብሔር የተናገረው ቃል አይደለም ነው የሚለው ይሄ ዮሐንስ 1:1 ቃሉ ማለት ነው። ስለዚህ ተጨባጭ ነገር የለውም የሚል ነው እኔ አሁን የደመደምኩት እንትን
እንደዛ አዎ፣ ግን አሁን እንደዛ
ለመረዳትም ለማስረዳትም ያስቸግራል የሚል ነው እንትን ያለው።
አሁን አያስቸግርም። ለምን መሰለህ የማያስቸግረው? ቀላል ነው። አሁን እሺ ችግር የለውም። ቃል አምላክ ነው ወይም ደግሞ ኢየሱስ ነው፣ ኢየሱስ ደግሞ አምላክ ነው ብለን እንኳን ብንቀበል የመጀመሪያው አምላክ ወይም ቃል ወይም ኢየሱስ ጅማሮ አለ ወይ ነው። ለምን በመጀመሪያ ብሎ ነው የሚያስቀምጠው።
ትክክል ነው።
ቃሉ ፍጡር ነው፣ አምላክ የፈጠረው ነው፣ የአምላክ ነው ቃል። ስለዚህ ይሄ የተሳሳተ ግንዛቤ ነው። ለምን ቃልን አምላክ ብሎ መጥራት የብዙ አማልክት አምልኮ አካሄድን ነው የሚያሳየው። እውነታው ግን አምላክ ወይም እግዚአብሔር ተብሎ ለሚተረጎመው ትክክለኛው የግሪክ ቃል ቴዎስ ነው የሚለው፣ ሎጎስ አይደለም። አምላክ ወይም ፈጣሪ ቴዎስ ብሎ ነው ያስቀመጠው። ስለዚህ አብዛኛውን ጊዜ አቻ ሆነው የሚያገለግሉት ልክ ከዚህኛው ጋር በተመሳሳይ መልኩ ኤል እና ኤሎሄም አማርኛውም ላይ አለ። አሁን ኤሎሄም የሚለው እነዚህ ደግሞ ግሪክኛ ሳይሆን የዕብራይስጥ ቃላት ናቸው። ስለዚህ በግሪክኛው ቴዎስ በዕብራይስጡ ኤሎሄም ነው። ስለዚህ የአምላክ ስም በትክክለኛው የመጽሐፍ ቅዱስ ይሄ ወደ እንግሊዝኛውና ወደ አማርኛው ሳይመጣ ቴዎስና ኤሎሄም ወይም ኤል ብሎ ነው ያስቀመጠው። ቃልን ደግሞ ሎጎስ ብሎ ነው ያስቀመጠው። ሎጎስ ደግሞ the word of God ነው፣ የአምላክ ንግግር ነው። ስለዚህ ይሄ ኤሎሄም የሚለው የዕብራይስጥ ቃል በተለምዶ የሚገኙት ያው ብሉይ ኪዳን ውስጥ ነው በብዛት ኤሎሄም የሚለው ገብቶሃል። ስለዚህ ብሉይ ኪዳን ላይ ደግሞ ሲቀመጡ ብዙ ጊዜ ልብ ብለህ ካየኸው ኃያል የሆነው ብርቱ የሆነው ምናምን የሚል ትርጓሜን ይዘው ነው የሚቀመጡት። ስለዚህ ሁሉን ቻይ፣ ኃያል፣ ብርቱ ምናምን የሚለውን ቃል ለማመልከት ኤሎሂምን እና ቴዎስን ነው በዛኛው መጽሐፍ ቅዱስ ላይ የሚጠቀመው።
ዕብራይስጥኛው ማለት ነው።
አዎ፣ በጣም ደግሞ የሚገርመው አልፎ ተርፎ ይሄንን ቃል ሰዎችንም ለማመልከት ተጠቅሞበታል መጽሐፍ ቅዱሱ፣ ማለት ተሰርቶባቸዋል። ለምሳሌ መዝሙር 82:6ን ከፍተህ አንብበው፣ ገብቶሃል። ዮሐንስ 1:3 ላይ አለ፣ ኢሳያስ 9:6 ላይ፣ ብዙ ቦታ ላይ አሁን እነዚህ ኃያል ብርቱ ምናምን የሚሉት ለሰዎችም ገብተዋል።
ለሰዎች ሲገቡ ግን እንደ ምንባቡ ይለያል። ብርቱነታቸውን ለማሳየት፣ አዎ፣ እንጂ አምላክነታቸውን ለማሳየት አይደለም። አዲስ ኪዳን ላይ ግን መጥተህ even እነዚህ ማዕረጎች ለኢየሱስ ራሱ በግልጽ የተቀመጠ የሉም። ገብቶሃል?
ምን የሚለው ቃል በሚለው?
ኢየሱስን መሲህ፣ አምላክ የመረጠው ምናምን እያለ ነው ያስቀመጠው እንጂ ኃያል፣ ይሄ ብርቱ፣ ሁሉን ቻይ ምናምን በሚለው አማርኛው ላይ ነው እንጂ እዛኛው ላይ ግሪክኛው ላይ እና ዕብራይስጡ ላይ አልተጠቀመበትም ለኢየሱስ።
አዎ፣ ቅድም አሁን ይህንን ሀሳብ እንትን አልኩና እዛች ዮሐንስ ላይ አሁን ምንድን ነው ያለው? ቃልም ከእግዚአብሔር ጋር ያለው ቃልም ከአምላክ ጋር ነው አለ። ሶስተኛው ስንኝ ቃልም እግዚአብሔር ነበር የሚለው እግዚአብሔር የሚለው አምላክ በሚለው እንያዘውና ቃልም የአምላክ ሰው ነው፣ የአምላክ ሰው ነው ክርስቶስ ማለት ነው። ወይም የአላህ አገልጋይ ተገዢ ነው ለማለት ነው ትርጓሜው የሰጠው። ምክንያቱም እግዚአብሔር የሚለው እዚህ ኢትዮጵያ ላይ ነው የሚታወቀው። በአሁን በፈረንጆ ስንሄድ God አምላክ በሚለው ነው ትርጓሜው። እና አሁን ሁለቱም አሁን እዛ ላይ አምላክ እግዚአብሔር ቃልም ከእግዚአብሔር ጋር ነው ሲል ያ አምላክ ያለው ኃያሉን አምላክ ነው የሚያመላክተው። ታችኛው ላይ ደግሞ ቃልም እግዚአብሔር ነበር የሚለው ደግሞ ቃልም የአምላክ ሰው ማለት ነው። ይሄ እግዚአብሔር ያለው አምላክ ነው፣ የአምላክ ሰው ለማለት ነው ትርጓሜው መሰለኝ እንትኑ ግሪኩ ላይ ከላይ ስናየው። ሀሳቢ ገብቶሃል ለማለት የፈለገው ሁለቱም አምላክ አምላክ ነው የሚለው።
እኮ የአምላክ ሰው ስትል
ይሄኛው አምላክ ከእግዚአብሔር ጋር ያለው ኃያሉ አምላክ ነው የሚያመላክተው። ይሄ ታችኛው ደግሞ ቃልም እግዚአብሔር ነበር የሚለው የአምላክ ሰው ነው የሚለው ትርጓሜው ማለት ነው። ይሄ እግዚአብሔር ቃልም እግዚአብሔር ነው የሚሉት እንትኑም ትርጓሜው ማለት ነው።
ቃልም እግዚአብሔር ነው ማለት የቃልን የመፍጠር፣ የማድረግ፣ የስልጣንና የኃይል ደረጃን ለማመልከት ነው እንጂ ቃሉ ራሱ እኮ እግዚአብሔር ነው የሚለውን አይደለም። ስለዚህ ትክክል ነህ አንተ።
እኮ ይቺ እንድትረዳኝ ነው። እዛ ይሄን ለማለት ፈልጌ ነው።
አዎ፣ ግን እኮ በራሳቸው መጽሐፍ ላይ ደግሞ ምን ይላል? አሁን ቃል እግዚአብሔር ነው ካሉ እንደገና ደግሞ አብም እግዚአብሔር ነው። ከአንድ በላይ ከሆነ አምላክነቱ ቀርቶ አማልክት ነው የሚሆነው።
የሚሆነው ትክክል ነው።
ስለዚህ መጽሐፍ ቅዱስ ደግሞ ብዙ አማልክትን ማምለክ ተገቢ እንዳልሆነ ነው የሚያስተምረው።
እውነት ነው።
ለምን? ኢየሱስ ክርስቶስ ራሱ ይሖዋ አምላክህን ብቻ አምልክ፣ ለሱ ብቻ ቅዱስ አገልግሎት አቅርብ ብሎ ተናግሯል ማቴዎስ 4።
ትክክል ነው።
ስለዚህ መጽሐፍ ቅዱስ ብዙ አማልክትና ብዙ ጌቶች እንደመኖራቸው መጠን በሰማይም ሆነ በምድር አማልክት ተብለው የሚጠሩ ቢኖሩም እንኳ እኛ ግን ሁሉም ነገር ከእሱ የሆነ እኛም ለእሱ የሆን አንድ አምላክ አብ አለ ይላል።
አለ።
አንድ አምላክ አብ። ወልድ ኬት መጥቶ ነው እሺ አሁን አምላክ የሆነው ስትላቸው፣ አይ በመጀመሪያ ቃል ነበር።
ይችል ለማመስገን
ቃሉ ከሆነ አምላክ የሆነው እሺ የአምላክ ንግግር እንዴት ነው የሚፈጠረው ብለህ ጠይቃቸው። አምላክ በቃሉ ካልተናገረ እንዴት ነው የሚናገረው? የአምላክ ንግግር ምንድን ነው? ለምን word ነው ያለው። የአምላክ ንግግር ብሎ ያስቀምጠው ሎጎስ ንግግር ነው፣ ቃል ነው። ስለዚህ አምላክ ደግሞ ቴዎስ እና ኤሎሂም ነው። ኢየሱስ የተገለጸው በምንድን ነው? ኢየሱስ ያሹዋ ተብሎ ነው የተቀመጠው ኢየሱስ።
ያሹዋ ማለት
አይደለ? አዎ፣ ያሹዋ የኢየሱስ ስም። ኤሎሂም ወይም ደግሞ ቴዎስ ብሎ የጠቀሰበት አንድም ቦታ የለም። ዕብራይስጡና ግሪኩ ላይ ያሹዋ። ከዛ በኋላ even ቃሉን ራሱ ይሄ ዮሐንስ 1:1 ላይ ያለውን እሱን ራሱ ኤሎሂምና ቴዎስን አልተጠቀመም መጽሐፉ። ማን ብሎ ነው ያስቀመጠው? ሎጎስ፣ ንግግር። ስለዚህ የአምላክ ስሙ በሁለቱ በ original ቋንቋዎቹ ላይ የወረዱ መጽሐፎች ላይ ቴዎስና ኤሎሂም ከሆነ አማርኛው ላይ ከየት መጥቶ ነው ኢየሱስ አምላክ የተባለው? እንዴት ነው የተተረጎመው?
ስትላቸው።
ትክክል። አዎ፣ ደግሞም ማለት ከመጀመሪያ ቃልም ከእግዚአብሔር ጋር ሲል ሁለት ነገሮች እንደሆነ ነው የሚያስይዘውም ደግሞ እንጂ እግዚአብሔር ጋር ነው ለማለትም እንትን ይላል፣ ያስቸግራል። ትርጉም አይመጣልን።
ትርጉም አይመጣምና እኔ ከእነሱ ጋር ማውራት ነው የምችለው በብዛት።
አለና አሪፍ ነው። እውቀትን ትጨምራል። ደግሞ አንድ እንትና ላይ ዮሐንስ ራእይ ላይ ደግሞ ምን አሉ መሰለ፣ የእግዚአብሔር ልጅ መጣ ይልና ከታች ያው ስንኙን እንትና ዮሐንስ ራእይ ላይ ነው ብቻ ይመስለኛል። እና የዘላለም አምላክ እርሱም የዘላለም አምላክ ተብሏል ብሎ ይላሉ። እቺ ትርጉሙ እንዴት ነው? አሁን ከላይ ምን ለማለት ፈልገው እንዴት ነው ትክክለኛው ትርጓሜ? Hello።
ይሰማል ሲገለጽ ጥቅሱ ቁጥሩን ታውቀዋለህ?
እሺ። የዮሐንስ ራእይ ላይ 1:21 ብቻ እዛ አካባቢ ላይ ነው የእግዚአብሔር ልጅ መጣ ይልና መጨረሻው አካባቢ ላይ እርሱም የዘላለም አምላክ ነው ይላል እንትኑ ጥቅሱ ማለት ነው።
አይ የእግዚአብሔር ልጅ እኮ ብዙዎቹ የእግዚአብሔር ልጅ ተብሏል።
አዎ፣ ግን ይሄ ብቻ በቂ ነበር ለመልሱ ለመስጠት። የእግዚአብሔር ልጅ ሲል ይሄ የባለቤትነት ገላጭ መሆኑ ግልጽ ነው። ግን እነሱ አሁን የዘላለም አምላክ ሲባል ያው አምላክ ነው ለማለት ይችን ቃላት ይጠቀማሉ ነው እነሱ። እና ይህችን እንድታብራራልኝ ነበር ጥቅስ እንትኑን ካወቅከው ብዬ ነው።
ጥቅሱ ንገረኝ። እሺ።
አዎ፣ ቦታውን ወይም search አድርገን እንትን
ምንድን ነው ሀሳቡን ንገረኝ።
ሀሳቡን መሰለ የዘላለም አምላክ ኢየሱስ ተብሏል። እርሱ ያለው ኢየሱስን ነው ነው የሚሉት አሁን እነሱ የዘላለም አምላክ
እኮ እቺ እንትን የምትለዋን ነው። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ።
ያ አይደለም። ያማ ዮሐንስ እንትና ነው፣ ኢሳያስ ላይ ነው። ዮሐንስ ራእይ ላይ ነው ይሄ።
እሺ ያኛው ምን አይነት ነው?
የእግዚአብሔር ልጅ ሲል መጣ ይልና መጨረሻ ያው ጥቅሱን አላስኩትም እንጂ ያው አንተ እንድታግዘኝ ነበር ወይም ሌላ ጊዜ እንትን እንለዋለን ሀሳቡን ያው ለማለት
አሁን ጥያቄ የእግዚአብሔር ልጅነቱ ላይ ነው።
አረ የእግዚአብሔር ልጅማ ነው፣ ግን የዘላለም አምላክ ተብሏል። ኢየሱስ ማለት ፈጣሪ ነው፣ የዘላለም አምላክ የተባለው ኢየሱስ ነው ብለው ይቺ እንደ መረጃ አድርገው ይጠቀሟታል ነው እነሱ።
እኮ እንደዛ አይነት ጥቅስ ሲያመጡልህ ምን ትላቸዋለህ መሰለህ? እኔ በአባቴ ስም መጥቼ አልተቀበላችሁኝም፣ ሌላው ግን በስሙ ቢመጣ ትቀበሉታላችሁ ይላል። ስለዚህ በስም ማለት እንደ አዲስ ኪዳን ወይም ደግሞ no በብሉይ ኪዳን አፈታት በስም ማለት በስልጣን ማለት ነው። ለምሳሌ በስመ አብ ወወልድ ወመንፈስ ቅዱስ ብለህ አንተ ሰይጣን ስታስለቅቅ ምንን ነው እያሳየህ ያለው? በዛ በጠራኸው ስም ስልጣን፣ በጠራኸው ስም ባለቤት ስልጣን እየተጠቀምክ ነው። ስለዚህ እሱ የእግዚአብሔር ልጅ ተብሎ አምላክ የሚለው ነገር ሲመጣ እንዴት ነው የምታስረዳቸው? በስልጣን አምላክ የተባለው ልክ እንደ agent ነው፣
ገዥነት ልክ ነው።
ገዢነትን። ለምን ሁላችን አሁን የእግዚአብሔር ልጅ መጣ ከተባለ ሁላችን አንድ አባት ያለን አይደለንም ነው አይደለንም ወይ የሚል ጥቅስ አለ ሚልኪያስ 2:10 ላይ። ከዛ የፈጠረንስ አንድ አምላክ አይደለም ወይ ይላል ራሱ።
በጥያቄ መልክ።
አዎ። ስለዚህ የኢየሱስ የእግዚአብሔር ልጅነት ምንን ነው የሚያሳየው? ፈጣሪነትን ሳይሆን ቅርበትን ነው የሚያሳየው።
ቅርበት ነው። የቅርብ ሰው እንደማለት ልጅ ማለት የቅርብ አገልጋይ ማለት ነው ለፈጣሪ።
አዎ፣ ልክ እግዚአብሔር ኢየሱስ ለእግዚአብሔር ያለውን ታማኝነት አንድ፣ ሁለት ደግሞ ኢየሱስ የሚጫወተው ሚና ወይ የሚያስተላልፈው መልእክት ልጅና አባት ባለው የቅርበት ደረጃ የተወሰነ መሆኑን ለማስረዳት። አምላክ የሚለው አሁን ገዢነትን እንጂ የሚያሳየው መፍጠርን አይገልጽም።
ትክክል። አዎ። ግን አሁን እዚህ ያልኩ የዘላለም የሚለው ሲል ያው እሱን ነው ለማለት ፈልገው ነው እነሱ ግን ትርጓሜው
ዘላለም limit አለው። 120 ዓመትም ዘላለም ይባላል። 500 ዓመትም ዘላለም ይባላል። መጽሐፍ ቅዱስ ላይ ዘላለምና ከዘላለም ወይም የዘላለም የሚለውን ነገር አውጥተህ ካየኸው ከዘላለም እስከ ዘላለም የሚለውን ጥቅስ የሚጠቀመው ለአብ ነው። ለኢየሱስ ወይም ለሌሎች ነገሮች ዘላለምን ነው የሚጠቀመው ለፍጡራን። እስኪ መጽሐፍ ቅዱስ ላይ ከዘላለም
እስከ ዘላለም
የሚለው ጥቅስ ለኢየሱስ ገብቷል ወይ ነው። Search ብታደርግ አይመጣም። ስለዚህ ዘላለም ሲሆን limit አለው፣ የእድሜ ገደብ አለው። ገብቶሃል አይደል?
አዎ ገብቶኛል። ሀሳብ በጣም አሪፍ ነው።
አዎ። ስለዚህ ለዘላለም ነው የሚለው። ቆይ ጥቅሱን እንደውም ላውጣልህ። ምን ነበር ያልከኝ?
የእግዚአብሔር ልጅ መጣ ነው የሚለው ከላይ ዮሐንስ ራእይ ላይ ነው።
ዮሐንስ ራእይ። እሺ ቆይ አንዴ። ልጅ መጣ። እሺ ቅዱስ ጥቅስ እሺ መና ቢስሚላህ ብዙ ቦታ አይደል እንደ የሚመጣው የእግዚአብሔር ልጅ አንተ?
አዎ ብዙ ቦታ ነው። ዮሐንስ ላይ ነው፣ ራእይ ላይ ነው።
ዮሐንስ ራእይ ላይ ልግባ። ዮሐንስ ራእይ data በጣም ስቃይ ነው እኛ ሰፈር። ቆይ በቃ ከመጽሐፍ ቅዱስ
የዚሁ ተመሳሳይ እዛ ሮሜ 9:5 ላይም እንደዚሁ የዘላለም አምላክ አሜን ይላል ጳውሎስ። ያችን እንኳን ይዤዋለሁ እና የዘላለም አምላክ የተባለው ያው እግዚአብሔር ነው። ግን እነሱ አብረው የዘላለም አምላክ ክርስቶስ ብለው ነው ከላይ የሚተረጉሙት ማለት ነው። የዛ አይነት ተመሳሳይ ነው ይሄም ሀሳብ። የዛን ቁጥሩን ስላልያዝኩት ነው እንጂ ከሮሜ ጋር ይመሳሰላል። ሮሜ 9:5 ላይ ማለት ነው።
ሀሳቡ
አዎ ተመሳሳይ ነው። የዘላለም አምላክ የሚለው ሁለቱም ላይ ነው ያለው። ዮሐንስና እዛ ማን ነው ዮሐንስ ራእይ ላይና እንትና ላይ አሁን ሮሜ 9:5 ላይ ማለት ነው። እዛ ታገኘው የዚህ 9:5ን ስፈተው ያንንም ይመጣልሃል። አንድ አይነት ነው ሀሳባቸው። የዘላለም አምላክ ክርስቶስ ነው በሚለው የተረጎሙት ማለት ነው።
እኮ በአውዱ መሰረት ላይ ነበር። ቆይ surprise greatest of revelation throne was given man in the flesh and messenger of Satan። እሺ እሺ so to keep me from becoming conceited because of the surprising ማብራሪያ ላይ ልህ እኮ ነው። What does contrition ጥሩ አልመጣልኝ ታውቃለህ።
ሮሜን ግለጠውማ ወይም 9:5፣ ሮሜ 9:5።
እሺ። እንግሊዝኛውን ከፍቼ በአማርኛ search አደርጋለሁ ታውቃለህ። እሺ፣ ሮሜ 9:5 ወደ ሮሜ ሰዎች አይደል? 9:5፣ 9:5። እሺ፣ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ። አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ። እሺ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። በወንጌልስ በኩል ስለ እናንተ ጠላቶች ናቸው፣ በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። የአብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ወንድሞቹን ወለደ። ይሁዳም ከትዕማር፣ ፍሬንስ፣ ዛራን። ምን አገናኝቶት ነው ይሄን? ሰለሞን፣ ክራብ፣ ቦአዜን፣ ኤሴን፣ አካዝም፣ ሕዝቅኤል፣ ዘሩባቤል። ቆይ፣ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ወንጌል በስጋ ከዳዊት ዘር ስለተወለደ፣ እሺ፣ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ምንድን ነው አንተ?
አሁን እዚህ ባለፈው search አድርጌ አይቼው ማለት ነው። ይሄ እርሱም የዘላለም እንትን አምላክ አሜን የሚለው፣ ይሄ የዘላለም አምላክ ያለው እዚህ ላይ አሁን እግዚአብሔር ነው። ግን ክርስቶስ ምንድን ነው? ከሁሉም በላይ የዘላለም የተባለው አምላክ እግዚአብሔርን ነው። ግን ክርስቶስና እግዚአብሔርን የእግዚአብሔርን ለክርስቶስ ሰጥተውት ነው ትርጓሜው ማለት ነው የሚሰጠው። የሚገርም ነገር እንትን የሚለው ማለት ነው። ከላይ ስታነበው ወይም ከላይ ስታነበው ይመጣልሃል። እርሱም የሚለው እዚህ ላይ አሁን እንደጠቀስከው ማለት ነው የተገለጠ፣ ከእግዚአብሔር የተገለጠ ነው ያለው፣ ገብቶሃል። ግን እነሱ ግን አሁን የዘላለም አምላክ ነው ብሎ የአማርኛው ትርጉምና አሁን እንግሊዘኛውን ግባማ፣ በእንግሊዘኛው ስትሄድ ሌላ ነው ትርጉም የሚሰጠው።
አገኘሁት። Those are the fathers and of whom as concerning the flesh Christ came, who is over all, God blessed forever, amen። አንተ ምን አይነት ሸረኞች ናቸው?
አየህ፣ ትርጉሙ የአማርኛውና የእንትኑ ይለያያል። አሁን
አላህ፣ በጣም ነው የሚገርሙት። ቆይ እቺን ምን ላርጋት መሰለህ አንዴ።
እቺና አሁን እዛ ዮሐንስ ራእይና ያንን ስታመሳስለው አሁን አማርኛው ትርጉሙና ከላይ ያለው አሁን የግሪኩ ትርጉም ይለያያል። የሚገርም ነገር ያንን እንደዚህ አይነቶችን ነገር ለይቶ እንትን ማውጣቱ ጥሩ ነው ብዬ ነው፣ ያው እንዲያውቁት ሌሎች ወገኖቻችን ብዬ ነው ይሄን ሀሳብ ያነሳሁልህ ማለት ነው።
መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አንተ እሺ፣ ስጋ መጣ፣ ለዘላለም የተባረከ አምላክ ነው። አዎ አንተ፣ አዎ በጣም ችግር አለው። ይሄኛው እዚህኛው ላይ ግን who is over all አለና አሁን God blessed forever amen አለ።
አዎ፣ ይሄ እግዚአብሔርን ነው አሁን God
Blessed forever amen ማለት አምላክ ለዘላለም ይባርከው ወይም ፈጣሪ ለዘላለም ይባርከው። ግን ከላይ ምን አለ? Who is over all አለ። ከሁሉ በላይ የሆነው ከነማን?
ከአባቶች ማለት ነው። ከአባቶች በላይ ኢየሱስ ክርስቶስ አለ ነው። እሱን ተቀብለናል። ከዛ በኋላ ግን God blessed forever፣ አምላክ ወይም እግዚአብሔር ለዘላለም ይባርከው ወይም ባርኮታል። እና እነሱ እንደ አማርኛው ፍቺ ነው ሀሳብ የሚያመጡት ነው እያልከኝ ያለው አይደል አንተ?
እንደዛ እኮ ስለሚሄዱ ነው። እዛ ላይ የሚያልኩ ያን አላገኘ ነውም እንጂ እንደዛ ነው። ቆይ ሌላ ጊዜ እንትን እንለዋለን፣ search አድርገን እናወጣዋለን።
ግን እኮ ነጥሎታል አይደል እንዴ?
ነጥሎታል እኮ ነው።
አባ እነርሱ ናቸውና አለ። ድርብ ሰረዝ አይደል? ከዛ ድርብ ሰረዝ ነው ተዘጋ። ከእነርሱም ክርስቶስ በስጋ መጣ አለ፣ ተዘጋ። እያየኸው ይሄ እንትኖቹ ስርዓተ ነጥቦቹ ምክንያት አላቸው። ስለዚህ ከላይ ስለ አባቶች ያወራውን በድርብ ሰረዝ ዘጋው። ቀጥሎ ያለው ጽሁፍ ስለ ሌላ አካል ነው የሚያወራው። ከእነርሱም ክርስቶስ በስጋ መጣ አለ አይደለ? ድርብ ሰረዝ ከዛ ዘጋው። እሺ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ማን?
እግዚአብሔር።
የተባረከ አምላክ ነው እኮ አይደለም የሚለው። ይኸውልህ እዚህ ላይ የሚለው፣ አዎ፣ ይኸው እዚህ ላይ የሚለው ምንድን ነው የሚለው? 5 ላይ፣ እሺ፣ 5 ወደ ሮሜ ይሄማ ግልጽ ማጭበርበር እኮ ነው አባ። እሺ፣ አዎ፣ ይኸው 5 ላይ አዎ። ስንት ስንት ነበር?
9:5።
10 ላይ ገባሁ ታውቃለህ።
9:5። አይ ከላይ ደግሞ ከአምስት በላይ አንስተህ እንትኑ አውዱ ስታነበው ያው ያስረዳናል እንትኑ ሀሳቡ።
አዎ፣ 9:5 አይ እንትኗን ላሳየህ ነው። ይኸው 9:5፣ አዎ፣ God blessed forever አለ። ምን ማለት ነው? God blessed ፈጣሪ ወይ አምላክ ለዘላለም የተባረከ ይሁን። በቃ ታዲያ ኢየሱስን እኮ አይወክልም ይሄ።
አይወክልም ብዬ እኮ ነው። ይህን ነው።
እንዴት ነው ያጣመሙት? ምንም አንተ ተምታታብኝ። አሁንም አማርኛው ላይ እንዴት ቆይ አሪፍ ጥቅስ ነው ያመጣኸው። ቢስሚላ፣ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። እንዴ ነው የሚለው አየህ፣ ምንን ነው የሚያሳየው? ኢየሱስን ገላጭ ነው። አየህ አይደል? የቱ ጋር ጨዋታው የቱ ጋር እንደሆነ ታውቃለህ? ነውና ይሁን ነው። አምላክ ለዘላለም የተባረከ ይሁን አሚን። ከዛ ነው የሚለውን ግን ሲጠቀሙ ቀጥታ ከላይ ስለ ኢየሱስ የተናገረውን አያያዥ ሀሳብ የሚገልጽ አድርገው ነው ያስቀመጡት። እሺ፣ አባቱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። እዚህ ጋር አየህ አምላክ ነው ነው ብሎ የተቀመጠው አማርኛ ፍቺው ላይ። እዛኛው ላይ ደግሞ አምላክ ለዘላለም የተባረከ ይሁን ከተባለ አምላክን ነው የሚገልጸው። አምላክ የተባሉ ወይም ፈጣሪን ገብቶሃል። ነው ግን የሚለው ሀሳብ ከመጣ ስለ ኢየሱስ እየተናገረ ስለመጣ የኢየሱስን ማንነትና ምንነት የሚገልጽ ነው። ስለዚህ የጥቅሱ ሀሳብ እዚህ ጋር ይቀየራል፣ በነውና በይሁን ማለት ነው። አሁን difference ኡ ገብቶሃል አይደል? አዎ፣ ይሁን ቢል ኖሮ ግን ኢየሱስን ሳይሆን የሚገልጸው ስለ አምላክ የተደረገ ጸሎት ገብቶሃል።
ከስር ደግሞ አሜን የሚለው የተባረከ አምላክ ነው የሚለው ጸሎትን አይደለም፣ ባህሪን ነው የሚገልጸው። ስለዚህ አሜን የሚለው ራሱ እንትን ይለዋል፣ ችግር ይፈጥራል። ቆም ኡስታዙ ሂድን አስበትነዋለሁ ይሄን ጥቅስ። ሌላ ምን ሀሳብ አለችን? ቆይ ምልክት ላርግባት።
አንድ ቦታ ደግሞ የእግዚአብሔር የሆነ ሁሉ ለእኔ ይሁን የሚለው ደግሞ የሆነ ነገር ጥቅስ አለ። የእግዚአብሔር የሆነ ሁሉ የእኔ ነው፣ የእኔ የሆነ ሁሉ ለእግዚአብሔር ነው የሚል ደግሞ ጥቅስ አለ መሰል። ይሄ እንዴት ነው? በምን አይነት ነው አገላለጹ?
እሱ አገላለጹ እንዴት መሰለ፣ በመንፈስ በክርስቶስ እንዴት ነበረ? በእግዚአብሔር በኩል። አዎ ይኸውልህ እኛ የኢየሱስ ነን፣ እኛ የኢየሱስ ነን። አዎ እኛ የኢየሱስ ነን፣ ኢየሱስ የእኛ ነው። የእግዚአብሔር ሁሉ የሆነው የኔ ነው ነው አይደል የሚለው? በመንፈስ ነው። አሁን ለምሳሌ ሰዎች አማኞች የኢየሱስ ልጅ ናቸው፣ የኢየሱስ ናቸው ሲባል በእምነት ነው። የኢየሱስ ተከታይነትን ነው የሚገልጸው። ከዛ ግን ልክ ኢየሱስና ኢየሱስ የያዘው ግን ወደ አምላክ ሲመጣ ግን ንብረትነትን ነው የሚገልጸው። እሱንም ጥቅስ አውቀዋለሁ። ግን እነሱ ጥቅሱን የሚጠቀሙበት የእግዚአብሔር የሆነው ሁሉ የኔ ነው ሲል በእምነት ነው። ገብቶሃል አይደል? በእግዚአብሔር የሚያምን ምን ማለት ነው? የኢየሱስ ነው ማለት የኢየሱስ ወዳጅ መሆኑን ነው የሚገልጸው። ከዛ በኋላ ግን እነሱ በመንፈስ ነው፣ በእምነት የኢየሱስ ነን፣ ኢየሱስም የእግዚአብሔር ነው የሚል ጥቅስ መሰለኝ እና ልክ እግዚአብሔር ጋር ሲደርስ ይቀየራል። አስታውሰዋለሁ። እግዚአብሔር ጋር ስትገባ ንብረት ሆነህ ነው የምትገባው።
ለእግዚአብሔር ንብረት ሆነህ ለእግዚአብሔር ንብረት ሆነህ ትገባለህ ነው።
ንብረት ሁሉ በቃ እንደፈለገ ነው የሚያደርገው ጥቅሱ። ልክ ወደ እግዚአብሔር ጋር ስትሄድ ኢየሱስም እኛም ዓለሙም ሁሉ የእሱ ነን። ግን የኢየሱስ ላይ ምንድን ነው? በእግዚአብሔር በኩልስ እናንተ የኢየሱስ አይደላችሁም ወይ? እንደዛ ነገር ነው። ስለዚህ በእግዚአብሔር በኩል ሲል ማንም ያለ እግዚአብሔር ፈቃድ የኢየሱስ መሆን አይችልም ነው። እኛ ደግሞ የኢየሱስ መሆን የምንችለው እንዴት ነው? በእምነት ነው። እንደዛ አይነት ፍቺ ነው ያለው።
ጀዛከላ ኸይረን። ያው ብዙ እንትናል ደስ የሚል ነገር ሌላ ጊዜም ኢንሻአላህ እንገናኝበታለን።
አልችልም እኮ እኔ አልችልም። እኔ መከራከር ነው የምችለው፣ ማስረዳት አልችልም።
አይደል? አብሽር። ያው ደስ ብሎኛል። ጀዛከላ ኸይረን።
እሺ፣ መርሃባ።